አመሰግነው። ተነስቼ ተነስቼ።
አትነሺ በማዬ ሞት። ወይኔ ጉዴ! ይቺ ልጅ እኔ ምን አባቴ ላድርግ? ቁጭ ብለሽ አመስግኝ፣ ችግር የለም። ለሰው ያላትን ክብር ግን
አመሰግነው። ዛሬ የኔ ወጥ ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን SIM card ብላ ክዳለች፣ ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ አሁንም አዲስ ነገር ይዤ መጥቻለሁ። የረዋን ጉዳይ አላለቀም፣ ገና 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 ብዙ እያስከዳቸዋል ማለት ነው። ግን ወደ ዳሩ እየደረሱ ነው። እንግዲህ ሌቦቹ ሶስቱም ወንድሟም ልጇም ባሏም የተባሉት እነዚሁ ቀርበዋል ሚዲያ ላይ ማለት ነው። ትናንት ፎቷቸውን post ስታደርግ ሀቢባ የሚዲያ ላይ ማታ ወጥተው በሚዲያ ብዙ እየተጨቃጨቁ ነበረ። ጠበቃ እንዲያውም ይዛ መሰለኝ የመጣችው። ከባድ ነው። እና ደግሞ ረዋን ቁጭ ብድግ ብላ የምታመሰግናት ለሀቢባ ምስጋና ሲያንሳት ነው። ከምስጋናም በላይ ይገባት ነበረ፣ ከፈጣሪ በታች ማለት ነው። ለሷ ከፈጣሪ በታች የደረሰችላት እሷ ናት። እንደ ሀቢባ የደረሰላት የለም። ከምር ለረዋን ሁሉም እየጮኸላት ነው፣ ግን ሚዲያ ላይ ማንም እንትን ያለ የለም፣ ፋይዳ የላቸውም። በተለይ በሳራና በተሙ ላይ እኔ ያየሁት ነገር አናቃትም ብለው ክደው ነበረ። አያችሁ፣ ሁሉም ደግሞ እየሚዲያ ላይ እየጮኸ ማለት ነው። ሚዲያ ላይ ሲጮህባቸው የሳራን በተለይ follow እያነሱባት ነበረ። ታሜንም ሁሉንም ሲጮህባቸው ጊዜ እንደገና ተመልሰው ከጎንሽ እንሆናለን ይቅርታ ብለው መጡ ማለት ነው። ታሜና ሳራ ሴትዮዋን በትክክል ነው የሚያውቋት። ታሜ አላቃትም አላለም። ሳራ ግን አላቃትም የት እንዳለች፣ እሷ ዱባይ ናት፣ እኔ ማነት እሶ ነኝ አጁማኔ ምንድን ነኝ አለች። አንደዋወል ምናምን አለች። ግን አሁን ላይ ረዋን ከዛሬ 6 ወር 8 ወር በፊት ወጥታ ነበር እንደዚህ ፍረዱ ብላ ፍትህ ላግኝ ብላ ማለት ነው። የራቁት ቪዲዮ ለቀውብኛል፣ ብር ወስደውብኛል ብላ ቀርጸውኛል ብላ ማለት ነው። ከዚያ ከሳራ ጋር ሳራ ያችን ሴትየዋን ይችን ሌባዋን ጠይቃታለች። ይች የምታዋት ትልቋ ሴት ከላይ ያለችው እሷን ጠይቃታለች። ስትጠይቃት ሳራ በእሷ SIM card ፍርድ ቤት ስትሄድ ረዋን በረዋን ስም የወጣ SIM card ነው ፎቶዋን መልሰው ቪዲዮዋን የላኩላት ለረዋን ስልክ ማለት ነው። ለረዋን ይሄን ቪዲዮሽን ነው የምንለቀው ብሩን አምጡ እያልሽ ካስቸገርሽ ይኖሯታል። በራሷ ስም የወጣ SIM card ተመልከቱ። ከባድ ነው እና እንደዛ ይሏትና ህጉም በራስሽ SIM card ነው ይላታል። እና ምስክር እንፈልጋለን እያሉ አሁን ላይ ሳራ አናግራታለች። ያ voice ኡ ደግሞ ሳራ ስልክ ላይ ነበረ። ሳራ ደግሞ መዳሜ ነበረች፣ የድሮ መዳሜ ሲሙን የሰጠችኝ፣ ከዚያ ዘግታብኛለች ምናምን ምናምን አለች። ከዚያ ዋትሳፑ ጠፋብኝ፣ የሆነ ነገር link ላኩልኝ። Link ኡን ስነካው እንዳለ በስልኬ ላይ የተላከው message ሁላ ጠፋብኝ ምናምን አለች። ሴትዮዋን እንደመታቃት ነው በጥቅሉ ታውቃታለች ሴትዮዋን ማለት ነው። ሳራ ግን አላቃትም ብላ ነበር ድፍን ያደረገችው ከረዋን ጎን ላለመቆም ማለት ነው። ከዚያም ያንን አሁን የምትመሰክርላትና ማስረጃ ከሳራ የሚፈለገው ያንን voice ነው። ያ voice ደግሞ ምን ይል ነበር አሉ፣ እኔ ልጄ ነበረች በእሷ SIM card የምትጠቀመው፣ ልጄ ትጠቀም ነበረ፣ ግን አሁን ላይ ያ ሲም ጠፍቷል የለም ብላ እንዳለቻት ነው። ይቺ ሌባዋ ማለት ነው። ለሳራ የላከችላት voice ማለት ነው፣ record ያንን የተናገረችው ሳራ። እና ሲሙ ግን አሁን ላይ ጠፍቷል፣ እንደ ጠፋ ነው የማውቀው ምናምን አለች። ልጄ ናት የምትጠቀምበት አለች እኮ እነሱ እንደሚጠቀሙበት ለሳራ ነግረዋታል። አሁን ሳራ ደግሞ ስልክ ቤት ይዛ ሄዳ የጠፋባትን record ምናምን ማስረጃ ነገር እንዲያወጣላት ተደርጎ ከቀፎ ላይ እንዲወጣላት ተደርጎ ተመልሶ ፍርድ ቤት ሄደው ያንን voice ይዘው ሊያሰሙ ነው። ታሜም ሄዶ ሊመሰክር ሁለት ምስክር ሊሆኑ ከረዋን ጎን ሊቆሙ ነው። ባለፈውማ ተበጣብጦ ነበረ በጣም። አይ በሳራ ላይ እንኳን ከሴትዮዋ ጋር እንደምታውቃት ምናምን ሰውም ነቄ እንዳለባት ሳራም ተመለሰች። ሀቢባንም ፈርታ ነው። በዚህም ላይ ህዝቡ በቃ follow ዋን እያነሳባት ገቢ አታገኝም፣ የሚገዛት ብዙም አታገኝም። በቃ ያቺ ሳራ ናቸው ብለው ጥላቻ ሲመጣባት አያችሁ፣ እንደገና ዞራ ይቅርታ ብላ ሁለታቸውንም ይቅርታ ብላ ረዋንንም መጣች። የተጣላችውንም ሰው ሁሉ ይቅርታ ብላ ሚዲያውም ማለት ነው መጣች። ያለ ህዝብ አይሆንም እህቶቼ፣ ያለ ህዝብ መኖር አይቻልም። እኔ የምለው እኔ ሰው መጥላት የለብንም። ምንም ይሁን ሰውን ከነ ምናምኑ መውደድ አለብን። ከሰው ጋር መሆን አለብን። ሰውን ምን አባታችሁ ብሎ አይሰደብም። ሳራ ምን አባታችሁ ታመጣላችሁ እያለች ነበር ስትሳደብ። ኤርሚ ሀበሻ ነኝ፣ ምን አባታችሁ ታመጣላችሁ? ምን አባታችሁ ታመጣላችሁ? ኑ ኤርሚ ሀበሻ ምንድን ነው? የእሱ እኮ ሰራተኛ ናት። ምንም እንትን አይልላትም እሱ ጋር ስለምሰራ እንጂ ኤርሚ ሀበሻ ምንም የሚያመጣላት ጉዳይ የለም። ግን ህዝቡን እንደዛ አይባልም። ኤርሚ ሀበሻም እኮ ገቢ ካላገኘች አይቀጥራትም፣ እንድትሰራ እኮ አይፈቅድላትም። ስለዚህ እንደዚህ መደረግ አይገባም። ህዝብ ምን አባታችሁ ታመጣላችሁ ተብሎ በዚያን ሰዓት ግን ስሜታዊ ሆና ነው፣ ተናዳ ነው። ምንም ማለት አይቻልም። አለፈ ብቻ አለፈ። አሁን ከሮዋን ጎን ቆመዋል። ምስክርነት ሊሄዱላት ነው፣ ሊመሰክሩላት ነው። በእሷ SIM card ይጠቀማሉ ብለው ከዚያ የራቁት ቪዲዮ እንደዚህ አድርገዋታል ተብሎ እነሱ ሁለት ምስክር ያስፈልጋል ነው ያሏቸው። ሊሄዱላት ነው። ሲመሰክሩላት መጨረሻውን ደግሞ ይዤ እመጣለሁ ምን እንደተደረገ ማለት ነው። አላህ ሀቋን ያውጣላት። እውነት አላህ ከተበዳይ ጎን ስለሆነ የረዋን ሀቅ ይውጣላት። ያለቀሰችውን ባይፈረዳቸው እነዚህ ሌቦች ማለት ነው። አሁንም በሚዲያ ላይ ተይዘዋል። ገና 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 ብሯን ምንትፍ ብሎ ነው የሚከፍሉት። ቪዲዮዋንም ወንድሜዋን እንዳደረገ ጉዳቸው ይወጣል። ጉዳቸው ነው ዝርክርካቸው የሚወጣው ገና። አሁን ሰው ቆሞባቸዋል። ጉሮሯቸው ላይ ነው የቆመው እነዛ አጭበርባሪዎች ማለት ነው። እና ወደ ቤተሰቦቼ like አድርጉ፣ subscribe አድርጉኝ። እንደተለመደው አመሰግናለሁ። በቀጣይ ቪዲዮ እንገናኝ።